ጠዋት እንዳጋጣሚ ከመከላከያ አመራሮች ጋር ውይይት ላይ ነበርኩኝ። ከዛ ወደዚህ የመጣሁት። ኢትዮጵያ ውስጥ ባለፉት 6-7 ወራት ለውጥ የሚባል ነገር፣ መሬት የነካ ለውጥ ሰራን ብለን ደረታችን ነፍተን መናገር ከቻልን መከላከያ ውስጥ ነው የሰራነው። በዝርዝር አልተነገረም። ኢትዮጵያ ምድርና አየር ኃይል የነበራትን የመከላከያ አቅም በምድርና በኃይል ሉዓላዊነት ማስከበር አትችልም። ባህር ኃይልም ሳይበርም space ም መከላከል የሚያስችል ቁመና መኖር አለበት ብለን በአዋጅ አዲስ ሕግ ሚኒስቴር መቀየር ብቻ ሳይሆን ተልእኮውን የቀየረ ተቋም መከላከያ ነው። ባለፉት 6-7 ወራት ውስጥ ባሉን እዞች፣ አሁን በሰራነው አደረጃጀት ባሉን እዞች በየትኛውም እዝ የአንድ ብሔር ሁለት ሰው የለበትም። ከሁሉም ብሔር ብሔረሰቦች የተወጣጣ እዝ ነው ያቋቋምነው። ምክንያቱም መከላከያ ይተች የነበረው ከታች ሳይሆን ከላይ ነው ሲተች የነበረው ከዚህ ቀደም። ከእዝ ጀምሮ እስከ ክፍለ ጦር ባለው አደረጃጀት ለመጀመሪያ ጊዜ አማራውም፣ ኦሮሞውም፣ ትግሬውም ሌላውም ብሔር ብሔረሰብ ኮሚቴ ሆኖ የሚሰራበት በከፍተኛ ደረጃ መከላከያ ውስጥ ለውጥ ያመጣ ስራ ተሰርቷል። ይሄን በኩራት ደረት ነፍተን የምናወራው ለውጥ የሰራነው እዛ አካባቢ ነው። ይሄ ለውጥ ሲሰራ ግን በርከት ያለ ሰው ያለባቸው ብሔሮች ወይም አካባቢዎች ካሉ መከላከያ ኢትዮጵያን መምሰል ስላለበት ከሁሉም ብሔር ተውጣቶ ይደራጅ። እኛ ከመከላከያ ውጭ ሰርተን የምንበላበት እድል እስከሰጠን ድረስ መንግስት እንካችሁ ነው ያሉት እንጂ እኛ ካልያዝን እንሞታለን አላሉም። ታጥቀዋል። የታጠቀ ኃይል ግልፍተኛ ነው። በጣም ተባባሪ ነው የነበሩት። ሁሉም ብሔሮች በመከላከያ ውስጥ ያሉት ከእንግዲህ በኋላ መከላከያችን ሁላችን የሚመስል መሆን አለበት ብለው ወስነው እውነት ለመናገር አመርቂ የሚባል ሪፎርም የሰራነው መከላከያ ውስጥ ነው። ግን ትኩረት ሰጥተን በከፍተኛ ፍጥነት የሰራንበትና ምናልባት ፍሬው ያው እንደምታውቀው ቆይቶ ስለሚታይ ካልሆነ በስተቀረ በጣም ምርጥ ስራ የተሰራ ያለው እዛ አካባቢ ነው። ጊዜ ወስደን የመከላከያ አደረጃጀት፣ አሰላለፍ፣ ምናምን ሹመት በዝርዝር አንናገርም። ለምንድን ነው የማንናገረው? ያው ታውቃላችሁ፣ መከላከያ ዋና ዓላማው ድንበርን መጠበቅ ነው። መከላከያ ለመንግስት ግልጽ የሆነ ለጠላት ድብቅ የሆነ ተቋም ነው። ጠላት እንዳሻው ማን ምን እንደሆነ የሚያውቀው ተቋም ከሆነ መከላከያ መሆን አይችልም። መከላከያ ማለት ጦርነትን የሚያስቀር፣ deter የሚያደርግ እንጂ ሁሌ እየተዋጋ የሚያሸንፍ ማለት አይደለም። Deter ለማድረግ ደግሞ ብቃትህ፣ የማድረግ አቅምህ፣ ትጥቅህ፣ ስንቅህ፣ አደረጃጀትህ መታወቅ የለበትም ማለት ነው። ከታወቀ deter ማድረግ አትችልም። ኢትዮጵያ ውስጥ በግልጽ ንገረን ካላችሁ የመጨረሻ ኢትዮጵያ የምትባል ሀገር ያለችው መከላከያ ውስጥ ነው። ሌላውማ ስለ ቀበሌውና ስለ ቤተሰቡ የሚያላዝን ህዝብ ነው ያለው ኢትዮጵያ ውስጥ። ባለቤት ያጣች አሳዛኝ ሀገር ናት ኢትዮጵያ። ሁሉም ስለ መንደሩ የሚያወራ፣ ሀገር የሚባል ነገር ባለቤት ያጣባት ህዝብና ሀገር እቺ ሀገር ናት። ኢትዮጵያ ካለች አሁን መከላከያ ውስጥ ነው ያለችው። ወደዚህ ዞር ስትሉ akkam ትላላችሁ፣ ወደዚህ ሰላም ትላላችሁ፣ ወደዛ በሌላ ቋንቋ ትናገራላችሁ። ሌላ ቦታማ የለም። ውጣልኝ እኮ ነው፣ እያያችሁ አይደለም? የኔ ካልሆንክ ዞር በል ነው ሌላ ቦታ ያለው እንጂ ኢትዮጵያዊ ነህ ይገባሃል ኑር አይደለም። ስለዚህ ሪፎርሙ በዛ መንገድ እየሄደ ነው።